ቤተሰቦቻችን በልጃችሁ ስልክ ስጡኝ ስጡኝ እያሉ መጨቅጨቅ አልሰለቻችሁም? መፍትሄው በእጃችን አለ። እነዚህን አሪፍ አሪፍ ለልጆች ታስቦ የተሰሩ፣ በስልክ ላይ ካሉ አጓጉል ነገሮች የሚገላገሉ፣ ከጥናት ጎን ለጎን እና ለሚመጣው ክረምት አሪፍ መደበሪያ የተለያዩ የ PlayStation እና Xbox game ኦች፣ የስልክ game ኦችን ጨምሮ በአጠቃላይ ከ400 በላይ game ኦችን የተጫኑባቸው፣ ራሱ ላይ ባለው screen ሆነ በቀላሉ ከቲቪ ጋር አገናኝተው የሚጫወቱበት፣ የራሱ ባትሪና ቻርጀር ያለው ምርጥ መዝናኛ በሁለት አማራጮች ይዘንሎ መጥተናል። በ Game Boy እና joystick ካለው Game Boy ጋር እንደ ምርጫዎ በተመጣጣኝ ዋጋ ያሉበት ድረስ በነፃ እናመጣለን። ይደውሉ። ለዋጋና ለበለጠ መረጃ ቴሌግራማችንን ተረት ተረት ቶይስን ይቀላቀሉ።
በጣም እርቦኛል። ሳምንቱን ሙሉ አልበላሁም። በረሃብ መሞቴ ነው። ከዚህ በላይ አልችልም።
ልክ ያኔ ወጣቷ ሼፍ ፓውላ እና ግሩሙ ሼፍ ቻርሊ በዛ ጋር እያለፉ ነበረ።
ጓደኛዬ ንቃ፣ ደህና ነህ?
ይህ መስኪን ልጅ በረሃብ ተይዟል። የሆነ ነገር እንስራለት።
የምንችል አይመስለኝም፣ ምክንያቱም በቂ ግብአቶች የለንም።
ጀግና ሼፍ በቀላልና ትንሽ ግብአቶች ምግብን አጣፍጦ መስራት ይችላል።
ተመልከት አለቃ ቻርል።
እንጉዳዩን ከትፎ አጥቦ መቁረጥ፣ ከዛ ሾርባው ላይ ጣፋጭ ይሆናል። ጀግና ካርላ፣ አሁን የኔ ተራ ነው። አንድ ምስጢራዊ ግብአት አለኝ።
አለቃ ቻርል፣ በዚህ ደግሞ ምን ልታደርግበት አስበህ ነው?
ገጽታቸው ሲታይ የሚበላ አይመስልም፣ ነገር ግን ይበላል። እሳት በመቀጣጠል እርጂኝ።
እውነት? አዎ፣ ልክ ነህ። መልካቸው ያስፈራል።
እነኚህ ግብአቶች ብዙ ንጥረ ነገርን የሚይዙ ናቸው።
ቢበላቸው ግን ደህና ይሆናል?
በቅርቡ ነው ያገኘሁት ፓውላ። እናም ግሩም ናቸው።
ሁሉም ነገር ደህና ይሆናል። እኔ በሼፉ ተስፋ አደርጋለሁ። ደህና ትሆናለህ። በአለቃ ቻርልስ እተማመናለሁ።
ገነት ገባው እንዴ? ብዙም ለየት ግን አይልም። ንቃ ልጄ፣ አሁንም በሕይወት አለው። የሚደንቅ ነው።
ይህን ሾርባ ጨርሰው፣ በቶሎ እንድታገግም ይረዳሃል።
ይህ ሾርባ ግሩም ነው። ለእርዳታሽ አመሰግናለሁ። ስሜ ማርኮ ነው። ሰላም።
እኔ ፓውላ ነኝ። ይህ ደግሞ አለቃዬ ቻርል ነው።
ከዛ በኋላም ፓውላና ቻርል ማርኮን ወደ ህፃናት ማሳደጊያ ወሰዱት።
አንድ ቀን እኔም ጥበበኛ ሼፍ እሆናለሁ። ከዛ ሰውን እንረዳለን። እስከዛ ደህና ሁን ማርኮ። ቻው ቻው ፓውላ፣ ስለተዋወቅን ደስ ብሎኛል።
ከ10 ዓመት በኋላ ፓውላ አደገችና ታዋቂ ሼፍ ሆነች። የድሮ የምግብ ጋሪዋ አሁን ወደ ትልቅ ምግብ ቤት ተቀየረ። ይሁንና አለቃዋ ቻርልስ አርፎ ነበረ። እሷም የድሮ መልካምና የዋህ ልጅ አልነበረችም።
ለምንድን ነው ይህን ቆሻሻ ማድ ቤቴ ውስጥ ያስገባችሁት? ይህን የወረደ ጥራት ያለው ድንች የገዛው ማን ነው?
እመቤት፣ አንዲት ደሃ ሴት ሳይ ልረዳት ብዬ ነው የገዛኋት። የዚህ ድንች ንጥረ ነገር ከውዱም ድንች አንድ አይነት ነው።
ዝጋ! እነዛ ድሆች እርዳታ አይገባቸውም።
እሺ፣ አሁን አስታውሳለሁ። ሁለተኛ ይህን ስህተት አልሰራም።
ፓውላ የምትሰራው ምግብ በድሆች እንዲበላ አትፈልግም። ጥበበኛ ሼፍ ናት። በውድ ግብአቶችም ምግብን ትሰራለች። ደንበኞቿም ሀብታም ብቻ ናቸው።
የምግብ ቤታችንን አዲስ ምግብ ቅመሱ።
ጣፋጭ ነው፣ ውብ ነው።
ትዕይንቴን አጣጥሙ እንግዶቼ።
ምግብ ከበላው ቆይቻለሁ። እባክሽ እርጂኝ፣ ልለምንሽ።
ምግብ ቤታችን እንዳንተ ያለ ጥገኛን አያስተናግድም።
አንዳችሁ ይሄን ድሃ ከምግብ ቤቴ አሽቀንጥራችሁ ጣሉት።
በጣም እርቦኛል። እባካችሁ ለምስኪኑ ነፍሴ እዘኑልኝ።
ይህን ሰውዬ አውጥታችሁ ጣሉልኝ።
ይህ ምግብ ቤት በደንብ መርምሩልኝ። በእርግጠኝነት በዚህ ቦታ የሆነ ችግር አለ።
መርማሪ፣ ምን ተፈጠረ?
ንጉሱ የአንቺ ምግብ ከበላ በኋላ የህመም ምልክቶች ታይተውበታል። ፊቱ በሽፍታ ተሞልቷል። አካሉም ደክሟል፣ ጠውልጓል። ሐኪሞቹም የምግብ መመረዝ እንዳለበት ጠርጥረዋል።
ወይኔ! ሁላችሁም ተረጋጉ። አለመግባባት ነው ይሄ።
መርማሪዎቹ ያልተለመዱ ቅመማ ቅመሞችን አገኙ።
አለቃ፣ ይህ ግብአት ችግር አለው። ግብአቱ አሪፍ ምግብን ለመስራት ይረዳል። ነገር ግን አብዝተው ከተጠቀሙት መርዝ ይሆናል።
የማይሆን ነው። ተታልዬ ነው።
ከሃዲ፣ ዕድሜ ልክ ትታሰሪያታለሽ። ከዚህ ውሰዷት፣ በጨለማ ውስጥ ሰሯት።
እኔ እውነተኛ ሼፍ ነኝ። መቼም ቢሆን የሰው ልጅን ለመጉዳት ግብአት አልጠቀምም።
ፓውላ ልትወሰድ ስትል ብዙ ንቦች ወደ ውስጥ ገብተው ሁሉንም አተራመሱና ራሳቸውን ስተው ወደቁ።
ይሄን ሁሉ ንብ ከየት መጣ? ከኪሴ ነው። አሁን እንሂድ ጓደኛዬ።
ዓለም በቴክኖሎጂ እየተራቀቀ ነው። ታዲያ የእናንተስ ልጆች ለምን ይቅርባቸው ብለን በአይነቱ ለየት ያለውን የልጆች smart watch ይዘንሎት መጥተናል። ለልጆቹ ምርጥና ቀለል ያለ ሲሆን ካሜራና ቪዲዮ ስላለው የፈለጉትን ትውስታ ቀጭ ቀጭ፣ ሲም ስላለው ለወላጅ ጓደኛ ይደውላሉ። እንዲሁም ወላጆች ልጆቻቸው ያሉበትን ቦታ በ GPS system ኡ ቅልብጭ አድርጎ በስልካቸው የሚያሳይ፣ እንዲሁም ልጆቾ በሰዓቱ ላይ የሚያሳልፉትን ጊዜ በስልኮ መመጠን የሚችሉበት፣ በአደጋ ጊዜም በቀላሉ አንዴ ብቻ በመንካት የሚደውሉበት፣ የተለያዩ ጨዋታዎችም ያካተተ በመሆኑም ልጆቹ ይደሰቱበታል። በትምህርት ጊዜም school mode ስላለው ትምህርታቸውን ሳይዘናጉ ይከታተሉበታል። ታዲያ የእናንተ ልጆችስ ለምን ይቅርባቸው? ደግሞ ለልጆቹ ሲያንሳቸው ነው። ዋጋው ኪስ የማይጎዳ፣ ይደውሉ፣ ያሉበት እናመጣለን። ለዋጋና ለበለጠ መረጃ ቴሌግራማችንን ተረት ተረት Toys ብለው ይቀላቀሉ።
ምንድን ነው የተፈጠረብኝ? አይ ፈጣሪ፣ ምንድን ነው የተፈጠረው?
አንቺ ችግር መፍጠርሽን አቁሚ። ፖላ፣ ለትንሽ ጊዜ ራስሽን ስተሽ ነበረ። ኃይልሽ እንዲመለስ ተመገቢ።
ማነህ አንተ? የት ነው ያለሁት?
ከወታደሮቹ አዳንኩሽ። ይህ ቦታ በጣም ሰላም ነው። እንደፈለግሽ ቆይ።
ዝጋ! መጥፎ ሴራ አሲረህብኝ ይሆናል።
ይሁንና እንደወጣች ፖላ ደነገጠች። ቦታው አስፈሪ ነበረ።
ምን አይነት ቦታ ነው የመጣሁት? ሲያስፈራ!
ፓውላ መሮጧን ቀጠለች። በድንገትም እንቁላል ረገጠችና ወደቀች።
ምን እየተፈጠረ ነው?
ፓውላም ሌባ መስሏት እባቡ አጠቃት።
ይህ መጨረሻዬ አይሆንም። ሀያ! ወይኔ፣ ቻርሊ የሰጠኝን ጌጥ ጠፋ። አረ ወይኔ!
እናም ፓውላ እግሯ ላይ በእባቡ ጉዳት ደረሰባት።
ፈጣሪ እባክህ እርዳኝ።
ፓውላ መጨረሻዋ እንደቀረበ አረጋገጠች። ግን ያኔ አውሬው አባሮ አዳናት።
አትፍሪ ፓውላ፣ አሁን ደህና ነሽ። ግዙፍ ጊንጥ በደንብ ካልተቀመመ፣ መርዙ ካልወጣ ህመምና ትውከትን ያስከትላል። እጁንና እግሩን ጭራውን ስትቆርጭው ቀሪውን ስትበይው ጣፋጭ ይሆናል። መርዙ ቀርቶም እንደ መድኃኒት ሆኖ ሰዎችን ይፈውሳል። እግርሽን ፈውሶ ይጠግንሻል።
አልበላም። እንዲህ ከሚቀፍ እንስሳ የተሰራ ምግብ ክብሬን ይቀንሰዋል። አይ!
እግርሽ በእባቡ ተመርዟል። መራመድ አትችይም።
ማስመሰልህን አቁም። መርዘኸኝ ልትበቀለኝ ነው አይደል?
ልጎዳሽ ብፈልግ ፖሊሶቹ እንዲወስድሽ አደረግ ነበረ ወይ ለእባቡ ተውሽ ነበረ። ለምን እንዲቸገራለሁ? ፓውላ፣ ማን እንደሆንኩ አስታውሺ።
አንተ ማርከስ ነህ አይደል?
አዎ፣ እኔ ነኝ። በደሃ መንደር ነው ያደግኩት። ሁሉም በረሃብና በሽታ ይሰቃይ ነበረ። እኔም በቋፍ ላይ ነበርኩኝ። ያለ አንቺና አለቃ ቻርል እርዳታ አልተርፍም ነበረ። እናንተ ምግብ ለመስራት ያለኝን ፍላጎት ጨምራችሁታል። ሁሌም አዲስና ለየት ያለ ምግብን ለሰዎችን ለመርዳት እሰራለሁ። ፓውላ፣ እስኪ ንገሪኝ፣ ለምንድን ነው እንዴት ተቀየርሽው? ድሮ ቀዝቃዛ አልነበርሽም፣ ድሆችንም አትጠይም ነበረ።
ከተገናኘም በኋላ አለቃ ቻርልና እኔ ጃክስ የሚባል ሰውዬ የተቸገረን የኔ ቢጤ በምግብ ቤታችን ስራ ሰጠነው። ጃክስም የእኛን ዕቃ እየሰረቀና እየሸጠ አታለለን። ሲታወቅበትም ከቻርሊ ጋር ተፋለመ። እሳት አቀጣጥሎም ለእሳት ጥሎን ሄደ። አለቃ ቻርልም እኔን ለመርዳት ሲሞክር አረፈ። ጃክስ ሲከዳኝም ለድሆች ልቤንም ዘጋው። ታዋቂ ምግብም ጃክስን ያስታውሰኛል። አብዝቼም እጠላዋለሁ።
ተረጋጊ ፓውላ። አንድ ሰው ስለከዳሽ ሁሉንም ድሃ መጥላት አይገባም። ድሆች እንዴት መልካም እንደሆኑ አሳይሻለሁ።
ከየት ነው እነዚህ ፍጥሮች የመጡት?
እነኚህ መርዛማ ንቦች ናቸው። ማርም ጥሩ ንጥረ ነገር አለው። ምግብ ለመስራትም ይጠቅማል።
አይ ዞር በሉልኝ።
ይወዱሻል። አናታቸውን ብቻ ዳሰስ ዳሰስ አድርጊላቸው። ነይ እንሂድ። ፓውላ በሚኖሩበት መንደር ብዙ ድሆችና ህሙማን ነበሩ። እሱ ሲመግባቸውም አገግመው ጤነኛ ይሆናሉ። ፓውላ አታልቅሺ፣ ይህ አስፈላጊ ይመስለኛል።
ይህ የአለቃ ቻርልስ ስጦታ ነው። ለዘላለም ያጣሁት መስሎኝ ነበረ። አንተ ግን አገኘኸው።
አቶ ቻርል የሚስጥር ስጦታን አስቀምጦልሻል። ይረዳሽ ይሆናል። ቆይ ላንብብልሽ። ውዳ ፓውላ፣ ሁኔታዎች እንዴትም ቢሆኑ ሁሌም መልካም ልብ ይኑርሽ። ለጣፋጭ ምግብ የሚስጥር ግብአቱ ፍቅር ነው።
ቤተሰቦቻችን፣ በዚህ ክረምት ልጆ ምን በወጣው በዚህ ሀገር ጭቃ የሚጨማለቀው ብለን አሪፍ አስማታዊ የአሜሪካ ጭቃ ይዘንሎ መጥተናል። ልጆቾ screen ላይ ስልክ ላይ ከሰለቻቸው እያደገ ባለ አይምሯቸው የፈለጉትን ቅርጽ እየቀረጹ እያፈረሱ ደግሞ እንደገና እየቀረጹ ይዝናኑ። የጭንቅላት ፍጥነታቸውን ይጨምራል። ልብስ ላይ ሆነ ቤት የማያቆሽሽ፣ ለማጽዳት ቀላል፣ እስከፈለጉ ጊዜ ሳይበላሽ የሚጫወቱበት። ተመልከቱ እስኪ የልጆቹን ደስታ። እናንተም ምን ትጠብቃላችሁ? ይዘዙንና በተመጣጣኝ ዋጋ ለልጆ የደስታ ምንጭ ይዘዙ። ያሉበት ድረስ እናደርሳለን። ደግሞ ለልጆቹ ሲያንስባቸው ነው። ለሌሎች መጫወቻዎችና መረጃዎች ቴሌግራማችንን ተረት ተረት Toys ብለው ወይም ደግሞ description ላይ ባለው link ይቀላቀሉ።
የሼፎች ዓላማ ሰዎችን ምንም ቢሆኑ መርዳት ነው። ከተራቡ ሁሌም ልትረዳቸው፣ ልትመግቢያቸው ዝግጁ ሁኚ። ፍቅርና ቆራጥነት ካለሽ ውድ ይሆናል።
አለቃ ይቅርታ።
አለቃ ቻርሊ ወደ አስማት ምድር ሄዶ የወርቅና የብር ነፍሶችን አይቷል። ያለ እነዛ ፍጥሯንም መኖር አንችልም። እነኚህ ድሆችም አይፈወሱም ነበረ።
አሁን ገብቶኛል። ከአሁን በኋላ እቀየራለሁ።
ፓውላ የማርጎ ምግብ በልታ እግሯ ወዲያውኑ አገገመ። በዛም ከማርኮ ጋር ለየት ካሉ ፍጥሮች ምግብ መስራትን ለመለማመድ ቆየች። አብረውም የተቸገሩትን ረዱ። እንዲሁ እንዳሉ ለማብሰል ከሞከርሽ አይበላም። ዳጩና ዝልግልግ የሚለው እንዲወጣ ቀቂው። ከዛ በኋላም ቆራርጠሽ ፓስታ መስራት ትችያለሽ። ጎበዝ ፓውላ፣ ይህ ፓስታ ጣፋጭ ነው።
ወይኔ በጣም ታምሜያለሁ። እባካችሁ እርዱኝ።
ዶክተር፣ የንጉሱ ሁኔታ እንዴት ነው?
የተቻለኝን ሞክሬያለሁ፣ ግን ኃይሌ የተገደበ ነው። አዋጅ አውጡ። ንጉሱን የሚፈውሰው የፈለገውን ሁሉ ሀብት ያገኛል።
እነኚህ ቂል ባለስልጣኖች። እኔ ጃክስ ነኝ። ፊቴን ቀይሬ ነበረ። ምስጋና ለሱም ሕይወቴን ልቀይረው ነው። አሁን ጠቅላይ ሚኒስቴር ሆኛለሁ። ቀጣይ ደግሞ ንጉሥ እሆናለሁ። እሺ እሺ፣ በቶሎ መጣው። እነኚህ የሚራመዱ እንጉዳዮች ናቸው። ብዙ ስጋ አላቸው፣ ጣፋጭም ናቸው። ግን በጣም ስለሚያምሩ ለመብላት እንኳን ያሳሱኛል።
አዎ፣ በጣም ውብ ናቸው። እኔ ራሱ ልበላቸው አልችልም።
ስለዚህ ፓውላ ናት የድሮ አለቃዬ። የማይታመን ነው። እንደ ድሮ አናዳጅ ናት፣ ግን ምኞቴን ከማግኘት አታስቆመኝም። ተፈላጊ ወንጀለኛ ናት። በቶሎ ለፖሊስ አሳውቁ። እንዴት ነው በቀሉን የምረሳው? እኔ ነኝ በሚስጥር የሰረኳቸው። የንጉሱን ምግብ መርዤ ንጉሱን ያሳመምኩት እኔ ነኝ። ያን መርዝም በኩሽናዋ አስቀመጥኩት። እድሜ ልክም ተፈረደባት። ንጉሱ ሲሞትም ዙፋኑን እወርሳለሁ። በአንድ ድንጋይ ሁለት ወፍ ማለት አይደለ?
ልቀቁኝ!
ስለዚህ አንቺ ነሽ ከዳተኛዋ ፓውላ። ፓውላ ሩጪ፣
እባካችሁ እርዱኝ።
አትጨነቅ ማርጎ፣ በሰላም ተመልሼ ስሜን አጸዳለሁ።
በቤተ መንግስቱ ንጉሱ ሁኔታው ተባባሰ። ማንም ሊፈውሰው አልቻለም። ልጆች ልጆች ራሳችሁን ወደምትወዱት super hero ለመቀየር ዝግጁ ናችሁ? እኛም ለእናንተ ስንል የምትወዷቸውን የስፓይደርማንን፣ ኸልክን፣ ባትማንን ሙሉ ልብሶች ከነጭንብላቸው ይዘንሎ መጥተናል። በተጨማሪም የተለያዩ የሥራ ልብሶች ከነሙሉ ዕቃቸው እንደ ዶክተር፣ ወታደር፣ ፖሊስ፣ pirate፣ ኧረ ምን የቀረ አለ? ብቻ እናንተ ይደውሉ። እኛ ለእናንተ ደስታ ህልሞን በቤቶ እናደርሳለን። በተመጣጣኝ ዋጋ ይደውሉ። ለሌሎች መጫወቻዎችና መረጃዎች ቴሌግራማችንን ተረት ተረት Toys ብለው ወይም ደግሞ description ላይ ባለው link ይቀላቀሉ።
እነኚህ ቂሎች፣ እኔ ነኝ ንጉሱን እንዲያረኩት። ንጉሱ ሲሞት መሪ እሆናለሁ።
ይህን አዋጅ አይቼ ነው የመጣሁት። ምንም ገንዘብ አልፈልግም። ንጉሱን ላክመውና ላድነው።
እንተማመንብሻለን። እባክሽ መሪያችንን አድኚው።
ክቡርነቶ እባክሽ እመኚኝ።
ንጉሱን ለመመረዝ ነው አይደል?
በሕይወቴ እምላለው ንጉሱን ያገግማል።
አምንሻለሁ። ባለቤቴ ደህና ይሆናል።
አሁን ጥበቤን ተመልከቱ።
እመቤት፣ የሚስጥር ግብአቱ ይኸው።
ወርቅና ብር ምግብ ልትሰራ ነው? አብዳለች እንዴ?
አሪፍ ነው፣ እየደረሰ ነው።
ኧረ ጠንቋይ ናት። በጣም ያስፈራል።
እንዲህ ያለ ተአምር አይቼ አላውቅም። ድንቅ ነው።
እነኚህ ፍጡሮች እሳት ሲነካቸው አሪፍ ግብአት ይሆናሉ።
የት አገኘሻቸው?
ክቡርነቶ ከትልቁ ደን ነው። አስፈሪ ቢሆኑም ሰውን ለመርዳት ፍቱን መድኃኒት ናቸው። ምግቡ ዝግጁ ነው። ንጉሱ ይቅመሰው።
ምግቡ በጎ ነው። ንጉሱ መቅመስ ይችላል። ኡፍ! እንዲህ የሚጣፍጥ ነገር ቀምሼ አላውቅም። ጤናና ኃይልን ይሰጠኛል።
እንዴት ይቺ አናዳጅ ልጅ ንጉሱን ፈወሰችው?
ክቡርነቶ እኔ ፓውላ ነኝ።
ፖላ ንጉሱ ፊት ቀርባ ሁሉንም አስረዳች።
ይህ ሰው ነው። አንተንም ብዙ ሰዎችንም መርዟል።
ክቡርነቶ እንዳታምናት፣ እየዋሸሽ ነው። እኔ ንጹህ ነኝ።
ማርክና ፓውላ ይቅርታ፣ መልካም ናቸው። ከሌሎች ጋር ተባብረን ንጽህናቸውን የሚያረጋግጥ መረጃ ሰብስበናል።
ከሚስጥራዊ ሳጥን ውስጥም ዶክመንቶች ነበሩ።
ጠባቂዎች፣ እስር ቤት ወርውሩት። እድሜ ልክ ለወንጀሉ ይታሰር።
የጃክስ ጉድ ተጋለጠ። በጨለማው እስር ቤትም ታሰረ። ማርኮም ነፃ ሆነ። ፓውላም እንደዛው። ሁለቱም ምግብን ማብሰላቸውን ቀጠሉ። የተቸገሩንም ይረዳሉ። በዚህ መሃልም ተዋደዱ። ተረቱ እንደተመቸው ተስፋ እናደርጋለን። አዳዲስ ተረቶች ስንሰራ እንዲደርሶ የደውል ምልክቷን ይጫኑ። እንዲሁም like፣ share፣ subscribe በማድረግ ድጋፎን ያሳዩ። እናመሰግናለን።
ልጆች እንቅልፍ አልወስድ ብርሃኑ ምቾት አልሰጥ ብሏቸዋል። እንግዲያውስ መልካም ዜና፣ እነኝህን የመሳሰሉ ማራኪ የ LED መብራት ይዘንሎ መጥተናል። በተለያዩ ቀለሞችና የከዋክብት ምርጫዎች ክፍላችሁን የሚያስውብ፣ አንገቱ ማግኔት ስለሆነ ወደ ፈለጉት አቅጣጫ የሚታተፍ፣ የፈለጋችሁ ቦታ ላይ ለመለጠፍ ቀላል፣ የኤሌክትሪክ ፍጆታው በጣም ትንሽ፣ ወላጆች ልጆቹ እንቅልፍ እምቢ ያለን መብራት ይብራልን እያሉ ከሚያነሱ ክርክር የሚያገላግል፣ ልጆቹ በጊዜ ወደ አልጋ የሚያስሮጣቸው ጥራት ያለው ዕቃ። ውስን ዕቃዎች ስላስገባን ሳያልቅቦ በጊዜ ደውሉ። በተመጣጣኝ ዋጋ ያላችሁበት በነፃ እናደርሳለን። ለዋጋና ለበለጠ መረጃ ቴሌግራማችንን ተረት ተረት ቶይስን ይቀላቀሉን።
ልጆች ልጆች፣ የመጫወቻ መኪና በእጃችሁ ለመቆጣጠር አልማችሁ ታውቃላችሁ? ህልማችሁን እውን ልናደርገው በእጅዎ የሚቆጣጠሩትን ምርጥ የመጫወቻ መኪና ይዘንሎት ከች ብለናል። በአዲስ ቴክኖሎጂ የተራቀቀና እጃችሁ ላይ ባሰራችሁት ሰዓት መሳይ እያንዳንዱን እንቅስቃሴያችሁን ተከትሎ የሚነቃነቅ መኪና፣ ቀኝ፣ ግራ፣ ፊት፣ ኋላ፣ ፍሬን እንደፈለጋችሁ ይቆጣጠሩታል። ለማውለቅ እንኳን የምትሳሱለት። በዚህ ደግሞ አያበቃም። ውብ LED መብራት ያለው ድምፅ የሚያወጣ ለሽቅድድሞሽ የተዘጋጀ ከጓደኛ ቤተሰቦች ጋር የሚጫወቱበት። በዚህም አላበቃም። ለየት የሚያደርገው remote አያስፈልግም። በምንልክሎት የእጅ ጌጥ ይቆጣጠሩታል። ታዲያ ምን ይጠብቃሉ? ዛሬውኑ ደውሉ እና በእጆ ያስገቡ። በደስታም ይፈንድቁ። ዋጋው ተመጣጣኝ፣ ያላችሁበት ድረስ በነፃ እናደርሳለን። ቤተሰቦቻችን ተዘጋጁ። ለምን ለምን ማለት ጥሩ፣ በአዲሱ remote control መኪና ለመጫወት ነዋ። ይህ መኪና 360 ዲግሪ መሽከርከርና ብዙ ትርኢቶችን ያሳያል። ልጆቹንም በዚህ ክረምት ለሰዓታት ያዝናናቸዋል። ዋናው ነገር ሳይረሳ፣ በሳይንቲስቶች እንደተረጋገጠው በእነዚህ መኪናዎች መጫወት የልጆቹን ቅልጥፍናና IQ ይጨምራል። ስለዚህ ልጆቹ መደሰት ብቻ ሳይሆን እየተዝናኑ ብልሃታቸውም ይጨምራል ማለት ነው። አሁኑኑ ይዘዙን። ዋጋው ኪስ አይጎዳም። በ1999 ብር ብቻ። በዚህ የክረምት እረፍት ለልጆቾ ደስታ ቁልፍ ይሁኑላቸው። ደግሞ ለልጆቾ ሲያንሳቸው ነው።
እንደ ስፓይደርማን ድር የሚተፋ ጓንት በቀላሉ እጃችሁ ላይ አድርጋችሁት ፕረስ በማድረግ ራሱ እንደ ድር ይተፋል። የትኛውም ዕቃ ላይም በቀላሉ የሚጣበቅና መልሰው መጠቀም ስለሚችሉ ያልቃል የሚባል ነገር የለም። ድሩን ለመትፋት ምንም አይነት ቻርጅም ሆነ ባትሪም አይፈልግ። ለልጆቹም የማይሰለቹት መጫወቻ ነው የሚሆነው። ዲዛይኑም free size ስለሆነ ለየትኛውም አይነት የልጅ እጅ የሚሆን፣ የሚተፋው ድርም የትኛውም ዕቃ ላይ ቢለጠፍ ምንም አይነት ጉዳትም አያመጣ። ለመግዛት እንዳትነሱ፣ ያላችሁበት በነጻ ስለምናደርስ መደወል ብቻ። መልካም ቀን።
ልጆች ልጆች፣ በጥያቄያችሁ መሰረት ስትፈልጉትን የነበረውን በራሪ ሄሊኮፕተር ይዘንሎ መጥተናል። የራሱ charger ና remote ያለው፣ ይህን የመሰለ ውብ LED መብራት፣ sensor ና ብዙ ብዙ ቴክኖሎጂዎችን ያካተተ፣ ህፃናት በቀላሉ የሚጫወቱበትና ጉዳት የማያደርስ መዝናኛ፣ በቤት ውስጥ ሆነ ውጪ፣ ብቻውን ሆነ ከቤተሰብ ከጓደኛ ጋር የሚጫወቱበት። ይዘዙን፣ ያሉበት እናደርሳለን። በ999 ብቻ።
ለምርጡ የገና ስጦታ ተዘጋጁ። በመገንባት በመገጣጠም የራሳችሁን መንገድ ሀዲድ በመስራት የሚዝናኑበት መኪና፣ የራሳችሁን ከተማ በመገንባት የምህንድስና ጭንቅላት ፍጥነትን የሚጨምር አሪፍ የገና ስጦታ በተመጣጣኝ ዋጋ፣ ችግር የመፍታትን ክህሎት የሚጨምር፣ የተለያዩ መንገዶችን በመገጣጠም በደስታ ይፈንድቁ፣ እየተደሰቱ የሚማሩበት። ታዲያ ከዚህ በላይ የገና ስጦታ ከየት ይመጣል? ይደውሉ፣ ያሉበት ድረስ እናደርሳለን።
ለበለጠ መረጃ ቴሌግራማችንን ይቀላቀሉ።
ገና ደርሷል። ለልጆ ምን ልስጠው ብለው እንደተጨነቁ ወሬው ደርሶናል። እኛም ለበዓሉ ልጆቹን የሚያስደስት መኪና ይዘን ከች ብለናል። ለየት የሚያደርገው ለስላሳ የውሃ ኳሶችን እየተኮሰ የተለያዩ ትርኢቶችን የሚያሳይ፣ እስከ 40 ሜትር በ remote የሚሰራ፣ 10 ሜትር ድረስ ጉዳት የሌለውን ላስቲክ የሚተኩስ፣ ለልጆቹ ደስታና ፌሽታን የሚያመጣ፣ ቻርጀር ስላለው ለሰዓታት ደስታን የሚሰጣቸው መኪና መሆኑ ነው። ዋጋው በጣም ተመጣጣኝ። ይደውሉ፣ ያሉበት ድረስ እናደርሳለን።